ወይዘሮ ቲና ራሷ በቆፈረችው ጉድጓድ ራሷ ተበላች። እሷ ያሰበችው ትሁትን ለመመረዝ ነበረ። ነገር ግን እሱ አላለውም እና አባባም ጤናማ ስለሆኑ ስታደርግ የነበረውን ዝም ብለው ሲመለከቱ ስለነበር እሷ የማይንቀሳቀስ መስሏት ስለነበረ እንዲሁም ደግሞ ትሁትን ወደ kitchen ትልካታለች። ትሁትን ስትልክ ደግሞ ዳኒ ካያት ይህንን ነገር እንድታደርግ ስለማይፈቅድላት ዳኒንም ተከተላት። እሷ ቶሎ ስለማታመጣልኝ አንተ አምጣልኝ በማለት ዳኒን አብራ ትልከዋለች። እሱ ብድግ ብሎ ሲሄድላት እሷ ተነስታ መርዙን ትነሰንሰዋለች። አባባ ደግሞ ይህንን የተመለከቱት አባባ ቦታውን ያቀያይራሉ። የተደረገበትን መርዛማ ሳህን ወደ ሌላኛው ሳህን ያቀያይራሉ። ከዚያም የገዛ እጇን በገዛ እጇ የበላችው ቲናም ልጁን አንስታ ወደ ሆስፒታል ትሄዳለች። ትሁትም ለአባባ ቆይ አባዬ ምንድነው ግን የተፈጠረው ብላ ስትጠይቀው እሱም የሆነውን ሁሉ ይነግራታል። እሷም ደነገጠች። እኔ ይህንን ማመን አልችልም እና ታዲያ እሺ ሳህኑን አንተ ለምን ወደ እሷ አላቀያየርክላትም ስትለው እሱም አይ ልጄ እሷ ምናልባት ነፍሰ ጡር ከሆነች ብዬ ሌላ ነፍስ እንዳይጠቃብኝ በማለት ወደዚህኛው አዞርኩት። ትሁትም በዚህ ሁኔታ ላይ እንኳን ሆና ለእሱ ታስባለች፣ ነፍሱ እንዳይጠፋባት ብላ ታስባለች። እና አሁን እሱ ይጎዳ ይሆን ምን ላይ ይሆን ስትለው እሱን እንደጨመረችበት እንደ መርዙ መጠን ይወሰናል። እናም አሁን ተረጋጊ፣ ጠብቂያት አንቺ አባዬ እየጠበቅኳት ነበረ እኮ እኔ ክችንም ሆኜ እየተከታተልኳት ነበረ። እንዴት ለዚህ ደረጃ ትደርሳለች? እሱም ቀላል ሰው አይደለችም ልጄ፣ ቀላል ሰው አይደለችም። እሷም በቃ አባዬ ነፍሴን አትርፈልኝና አመሰግንሃለሁ ስትለው እሱም ይህንን ነፍስ አንቺ ከዚህ በፊት አትርፈሽ። ካሌብም ወደ ቤት ሲመጣ ቲናን ያጣታል። አባዬ ቲና ወዴት ሄዳ ነው ደግሞ አዲስ ነገር ወይም አዲስ ሴራ ጀምራ ይሆን በማለት አባባን አባዬ ወዴት ሄዳ ነው ሲለው አባባም ሆስፒታል ሄዳለች ይለዋል። ሆስፒታል ምን ታደርጋለች? ለምን ሄደች ሲለው እሱም ዳኒን ይዛ ይለዋል። እንዴ ዳኒ ምን ሆነ? ምን ተፈጠረ ሲለው እሱም ራሷን እጇን በእጇ በላችው። እሷ የተፈጠረውን ነገር በሙሉ ይነግረዋል። እሷ ትሁትን ለመመረዝ ብላ የትሁት ምግብ ላይ የትሁት ሳህን ላይ መርዛው ነበረና እሱን በልቶ ነው ይለዋል። እሱም ደግሞ አባዬ ታዲያ ለምን ለእሷ ለራሷ አላደረክላትም ነበር ሲለው አይ እሷ ሕፃን ምናልባት ነፍሰ ጡር ስለሆነች ሌላ ነፍስ እንዳላጠቃ በማለት ወደ እሱ ነው ያቀያየርኩት። ደግሞም ወቅትምና አማራጭም ስላልነበረኝ የተደረገውን እሷን ለማዳን ይህንን አደረግኩኝ ይለዋል። አባዬ አንተ ባትኖር እኮ ኖሮ ገላት ነበረ። እሳቸውም አባባም አይ ልጄ ይቺ ሴትዮ ምን እንደምታደርግ እሷ ባታተርፈኝ ኖሮ በየተራ ምን እንደምታደርገን ፈጣሪ ነው የሚያውቀው። በቃ ሸባዬ አሁን ልሄድና ትሁትን ላናግራት ይልና ወደ ትሁት ይሄድና ትሁት እንኳን አተረፈሽ እንኳን ደህና ሆንሽ። እናም ደግሞ ልንጠነቀቃቸው ይገባል። እንዴት አልተጠነቀቅሻትም ሲላት፣ አረ ካሊብ እኔ እኮ እየተጠነቀቅኳን ነበረ ከሚገባው በላይ ስወጣም ስትገባም ስወጣም አይኗን እዚሁ አፍጣ ነበረ። እኔም አይኔን አይኗ ላይ አድርጌ ነበረ። ነገር ግን በምን ፍጥነት እንደዛ እንዳደረገች አሁን አላውቅም። ለማንኛውም እንኳን አተረፈሽ ይላታል። ትሁትም ካሌብን ይኸውልህ ካሌብ ምን ይመስልሃል? አባዬን ብታናግረው አባዬ ከነሱ ጋር የገባውን ይህንን ጨዋታ ይበቃል ብትለው፣ ምክንያቱም ከዚህ በኋላ ምን እንደምታደርግ አናቅም፣ ጠብቀናት ራሱ ልንችላት አልቻልንም እና ስለዚህ አባዬ ቢበቃውና ምን አስቦ እንደሆነ ብታናገረው ሲለው እሱም ትሁቴ አባዬ እኮ ከልጁ በላይ ከኔ በላይ እኮ የሚያይሽ አንቺ ነው። በእርግጥ አንቺ መልካም ነሽ፣ አባዬን ጠብቀሸዋልና አባዬን አትርፈሸዋልና ስለዚህ አንቺ አናግሪው ከኔ ይልቅ አንቺ። ካሌብም ወደ ቲና በመሄድ ቲና እንዴት ነሽ? አሁን እንዴት ነው ወንድምሽ? ደህና ነው? ማንስ አለው ካጠገቡ ማን አለው ይላታል። እሷ ማንም የለውም። በቃ እሺ ምን ይመስልሻል ሄጄ ባየው ይላታል። እሷም አይ አይፈቅዱልህም፣ ዛሬ ባይሆን ነገ ታየዋለህ ብላ ትከለክለዋለች። ያሰበችው ምን ይታወቃል። እሱም ደግሞ እሺ በቃ ካልሽ ችግር የለውም ለማንኛውም እሺ የማደርግልሽ ነገር ይኖር ሲላት እሷም ከቻልክ ብር ስጠኝ ትለዋለች። እሱም ቆይ ከአንቺ ጋር ያለው ብር ይላታል። የሰጣትን ብር እሱ ያውቃልና እሷም አይ ያንን ላለመንካት ብዬ እኮ ነው፣ ያንን ላለመንካት አንተ ብትሰጠኝ ደስ ይለኛል። እሱም አይ በቃ ችግር የለውም እሱኑ ያዥው፣ እንደውም ደግሞ ገንዘብ ካስፈለገኝ እኔም ለእኔም ልታስገቢልኝ ትችላለሽ። እሷም እሺ አስገባለሁ። አባባም ከረጅም ጊዜ በኋላ ነፃነቱን አግኝቶ ወደ ውጭ ለመውጣት ለመዝናናት ሽር ጉድ እያለ ነበር እና ካሊብም አባዬ ይሄ ሁሉ ሽር ጉድ ለምንድን ነው ይለዋል። እሱም ከጓደኞቼ ጋር ለመዝናናት ነው፣ ረጅም ጊዜ እኮ ሆኖኛል ከወጣሁ ይለዋል።
እሱም በቃ እሺ ና እንሄድ ይለዋል። እኔን ሰዓት ጋብዘኝም ሲለው እሱም ኧረ ጋብዝሃለሁ ና የኔ ልጅ፣ ባይሆን ከቡና ጋር ጭቅጭቅ አይሄድም እንጂ። እሱም እሺ በቃ ና ቡና እንጠጣ እጋብዝሃለሁ ተባብለው ተያይዘው አብረው ወደ ውጭ ይወጣሉ። ወይዘሮ ቲናም ወደ ቤት ተመለሰች። አንዳንድ ነገሮችን check ለማድረግ ብላ ስትመለስም ማንም ሰው ቤት የለም፣ ሰራተኛዋ ብቻ ናት ያለችው። ሰራተኛዋንም እንዴት ነሽ አለቻት። እሷም ምን ሆኖ ነው ቆይ ብላ ጠየቀቻት። ትሁትም ምን ሆኖ ነው ዳኒ ብላ ስትጠይቃት እሷም መመረዝ ነው፣ የምግብ መመረዝ ነው አለቻት። እንዴ ታዲያ ማን ሊያደርገው ይችላል? እንዴት ሊሆን ይችላል? ስትላት እሷም አይ እሱን አላቅም፣ ለማንኛውም እሺ እኔም ሄጄ እንዳልጠይቀው አልችልም ከስራ ጋር ስትላት ችግር የለውም እሺ የማደርግልሽ ነገር አለ የምትፈልጊው ስትላት ኃላፊነቷን አዎ አጥሚት ሰሪልኝ እሱን ይዤ እሄዳለሁ። ካሌብም አባባ ጋር ቡና ለመጠጣት እፈልጋለሁ፣ ከአንተ ጋር መሄድ እፈልጋለሁ ብሎት የነበረው በዚህ ጉዳይ ላይ ለማናገር ብሎ ነበረና ከቡናው ጋር ቁጭ ብለውም ይህንን ጉዳይ አነሳና አባዬ ይህን ነገር አይበቃም ወይ? እስከ መቼ ነው ከነዚህ ልጆች ጋር ድብብቆች የምትጫወተው? እናም መጥፎ ነገር ይበልጥ ሳይደረግ አባዬ እባክህን ሲለው እሱም ይበልጥ እንደውም እኔ ጤናማ መሆኔን ካወቀች ከኔ ተደብቃ ሴራ ታደርጋለች፣ ስለዚህ አሁን መታወቅ የለበትም ይለዋል። ታዲያ እስከ መቼ ነው? አባባም ትንሽ ጊዜ ብቻ ታገሰኝ፣ ነገሩን በቅርቡ የሆነ ነገር አዘጋጅቼ እስከምጨርስ ጊዜ ብቻ ነው ብሎ እምቢ ይላል። ካሌድም እየለመነው ነበረ። አባባም ጭራሽ ከዚህ በላይ ይበቃል ብሎ አሁን ጓደኞቼ እየጠበቁኝ ነው፣ ለማንኛውም በቅርቡ ጊዜ ሌላ ጊዜ እና አሁን አይሆንም፣ ምንም ነገር እንዳታሳውቅ በይኸው መቀጠል አለበት ብሎ ጉዳዩን ንግግሩ በዚህ ላይ ይዘጋል። ትሁትም አጥሚቱን ለመስራት እየተዘገጃጀች ደፋ ደፋ እያለች አልተመለከተቻትም ነበረና ድንገት ዘወር ስትል ወደ ጎን በጎን በኩል ትልቅ ቢላ ይዛ ካጠገቧ ተገትራለች። ትሁት በጣም ነበር የደነገጠችው። አሁን ላይ ብታጠቃትም እንዲሁም ደግሞ ሰውን መልሶ ማጥቃት ወንጀል ስለሆነ በጣም ነበር የደነገጠችው። ምን ነው ኮቴ የለሽም እንዴ ስትላት፣ ምን ነው ስትገቢ አላየሽም ስትላት፣ አይ ኮቴ እኮ ነበረኝ አለች። እሷም ግን አልሰማሁሽም፣ እንግዳስ አንቺ ምናልባት በሌላ ነገር busy ሆነሽ ይሆናል። እሺ ከዚያም እንችልሹ ተጀመረ። እሷ እንደመረዘችው ጥርጣሬ አላት፣ ወይም ደግሞ ሳህኑን። ነገር ግን ዳኒ የራሷ ሰው በራሷ መርዝ እንደሆነ እየተጠቃው አልገባትም፣ ወይም ደግሞ ማወቅ አትፈልግም። እንዲሁም ደግሞ ቀጠለችና ከእንችልሹ በኋላ ለማንኛውም አሁን ስራዬ መስራት ፈልጋለሁ ስላለቻት እሺ ሳሎን እጠብቅሻለሁ ትላታለች። ሳሎን ተዘጋጅታ ቁጭ ብላ ጠበቀቻትና ጠራቻትና አጥሚት ውስጥ ትላታለች። እሺ አሁን አዘጋጅቼ አመጣልሻለሁ። እሺ በምንድን እኔ መጠጣት ፈልጋለሁ። እሺ በምን ላምጣልሽ? እንዳለ ላምጣልሽ ፔርሙዝ ስትላት አይ ብርጭቆም ይዘሽ ነይ ትላታለች። እሷም ብርጭቆ ለምን ስትላት ለዳኒ የምወስደው ምግብ እዚህ ካልተቀመሰ አልወስድም፣ ስለዚህ ትቀምሻለሽ አንቺ እሰጥሻለሁ ትላታለች። እሷም ለአባዬ ይሆናል፣ አንቺ ያልተቀመሰ ምግብ መውሰድ ካልፈለግሽ እሱ ለአባዬ ይሆናል ብላ ትመልስላታለች። ዳኒ ተመርዞ ነው ስለተባልኩኝ ስለዚህ ትቀምሻለሽ። የምታቀምሳትም እሷ በእጇ ቀድታ ሰጥታ እሷ ወደዛ ስትሄድላት መርዛም ሊሆን ይችላል። እናም በዚህ ያልተስማማችሁ ትሁትም ከፈለግሽ ታዩ፣ ከፈለግሽ ውሰጂ፣ ካልፈለግሽ ለአባዬ ይሆናል ስትላት አባዬ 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 አሳበዳችሁኝ ብላ አበደች። የሱስም ስለተነሳባት ብቻ አበደች። እሺ የት ሂዶ ነው ለመሆኑ አባባ የት ሂዶ ነው? አባባ ከካሌብ ጋር። ካሌብም ተመልሶ ወደ ቤት ሲገባ ከቤት ቁጭ ብላ ያገኛታል ቲናን፣ ወይዘሮ ቲናን። ከዚያም እሱም ሰላም አላት። እንኳን ደህና መጣሽ፣ እንዴት መጣሽ ይላታል። እሷም ደህና ነኝ፣ እሱ እንዴት ነው ሲላት ደህና ነው። እሺ አባዬስ እንዴት ነው? እሱን እኮ ላይ መምጣቴ ነው አለች። ጭራሽ አባዬ የት ሄዶ ነው ስትለው አባዬ ጓደኞቹ ልየው አምጣው ብለውኝ ወስጄዋለሁ ይላታል። እሷም አመጣጤ እኮ አባዬን ላየው ነበረ፣ ግን ደግሞ ትሁት ስትወጡ አላየቻችሁም መሰል ስጠይቃት አላወቀችም ስትለው አንዴ አይታናለች። እንደውም ጠራትና ትሁት ስንወጣ አንቺ አይደለሽ እንዴ በሬ ከፈትሽልን? ወይዘሮ ቲናም ካሌብን ከመኝታ ክላሷ ገባችና ካሌብ ለመሆኑ እኔ እናንተ ከተፈራረምን ስንት ጊዜያችን ነው ትለዋለች። እሱም ውብ 4 ወራቶች ይላታል። እሺ እሷም ፕሮግራሙን እፈልገዋለሁ፣ ፕሮግራሙን እንድናደርግ እፈልጋለሁ ይላታል። እሱም ለመሆኑ ከማን ጋር ልታስተዋውቂ ፈልገሽ ነው ሲላት፣ አረ እኔ ማንም የለኝም ከወንድሜ ውጭ እሱ ብቻ ነው ያለኝ ትለዋለች። እሺ ታዲያ በቃ እሱ ቀስ ብሎ ሲወጣ እሱ ደህና ሲሆን ይደርሳል ይላታል። እሷም እሺ ለምንድን ነው የቸኮልሽው ሲላት የጋራ የሆኑ ቢዝነሶች ብዙ ነገሮች ይኖሩናል። እናም ብዙ ነገሮችን መተዋወቅ፣ ብዙ ነገሮችን ማድረግ ፕሮግራም እፈልጋለሁ ነገር ትለዋለች። እሱም እሺ ደስ እንዳለሽ አንቺ የፈለግሽው ይሆናል ይላታል። ከዚያም ተያይዘው ወደ ውጭ ይወጣሉ። ወደ ውጭ እየሄዱ እያለ መንገድ ላይ እየተራመዱ እያለ አባባ ከወደ አንድ አቅጣጫ ይመጣል። አባባ ከወደ ፊት ለፊት እየመጣ ነበር። እሷ ግን አላየችውም፣ ልብ አላለችውም ነበረ። ከዚያም ካሌብ ቶሎ ብሎ አይኗን ይጋርደዋል። ከዚያም እሷ ደግሞ ምንድን ነው አይኔን የጋረድከኝ ምንድን ነው ስትለው surprise ይላታል። ከዚያም አባባን በዚህ መልኩ አይኗን ጋርዶ surprise ብሎ አባባን አሳለፋቸው። እሱም ትንሽ ቆይቶ አይኗን ከገለጠው በኋላ ምንድነው እሺ surprise ኡ ስትለው ምንም ነገር የለውም ይኸውና እኔ ነኛ ይላታል። እንዴ የታለ surprise ኡ? ምንድነው surprise ብላኝ ፊቴን አይኔን ጋርደኸኛል ነበር። እሱም እኔ ነኛ ከኔ በላይ እኔ እኮ አንቺ እኮ ለእኔ surprise ም ሁሉ ነገሬ ስጦታዬ ደስታዬ ነሽ። አንቺ እንደዛ አታይኝም እንዴ ይላታል። እሷም ትስቃለች። ካሌብም ፈገግ ብሎ ወንድሟን ዳኒን ስለጠየቀላት እሷም ደስ ብሏት አመሰግናለሁ ትለዋለች። እሱም ለምንድን ነው የምታመሰግነኝ ለምኑ ሲላት ወንድሜን መተህ ስላየኸው እኔ ያንቺን ወንድም ካላየው ማንን ላይ መለሰ አባዬ ውሎ እንዴት ነበር ጓደኞች ጋር እንዴት አሳለፍ ይለዋል።
ካሌብም ቤት እንደተመለሰ
እሱም ደግሞ አባባም ደስ ይል ነበረ፣ በጣም ደስ ብሎኛል፣ የምወደው ምግብ ተመግቤ መጣሁ። ለጓደኞቼም የዚህን ቤት ድራማ ነግሬያቸው በጣም እየሳቁ ነበር፣ ተገርመዋል። እንደዚህ አይነት ሰውም አለ እንዴ በማለት እያለ ውሎውን ይነግረዋል። ሻባዬ ለማንኛውም ትሁት ሲለው ትሁት የት ትሄዳለች? እዚሁ ናት ትኖራለች ይለዋል። እሱም ወደ kitchen ይሄድና ትሁትን ያናግራታል። ትሁትንም ላናግርሽ ፈልጌ ነበር አባዬን አናገርሽው ሲላት እኔም እኮ ላናግር ፈልጌ ነበረ። እሺ አንተ አባዬን አናገርከው? አባዬን አናግሬው ነበር ነገር ግን ሊሰማኝ ዝግጁ አይደለም ይላታል። እሷም እሺ በቃ እሷም ፊቷን አይቶ እሱም የሆነ ነገር የምትነግሪኝ ነገር ያለ ይመስለኛል ስላት አይ አያቸኩልም ቀስ ብለን እራት ከተበላ በኋላ ትለዋለች። እሺ በቃ እራት አቅርቢ ብሏት እሱም ተመልሶ ይሄዳል። ትሁትም እራት ከተበላ በኋላ እየተቅለሰለሰች የሆነ ነገር የምትናገረው ትልቅ ነገር እንዳለ ፈራ ተባ እያለች ከፊታቸው ተቀመጠች። እነሱም ተናገሪ የሆነ ነገር እንዳያሽ ታስታውቂያለሽ ንገሪን ይሏታል። እሷም በቃ አባዬ እሺ በቃ ብላ ተቅለስልሳ ተቅለስልሳ መልቀቅ እንደምትፈልግ ትነግራቸዋለች። ሁለቱም ይደነግጣሉ። ምን ተፈጠረ ይላል፣ ይለምኗታል። እሷም መልቀቅ አለብኝ ብላ እምቢ ትላለች። ከዚያም ካሌብም ቆይቶ ወደ kitchen ሄደና ተከተላትና በቃ ብዙ ጊዜ አስቀይሜሻለሁ፣ እንዲሁ ደግሞ ባታስለምኘኝ ደስ ይለኛል። እናም ትሁቴ ምንድነው የተፈጠረው ስትለው መሄድ አለብኝ በቅቶኝ ነው። እንዲሁም ደግሞ በቃ እሺ በዚህ 3 ቀን ሰው እናመጣለን እስከምናመጣ ድረስ ብቻ ታገሽኝ ይላታል። ያለበትን የስንት ወር ደሞዝ እንዳለ ጠይቆ እሺ በቃ ለማንኛውም ከመሄድሽ በፊት አባዬ በጣም ስላዘነ አባዬን ይቅርታ በይልኝ፣ አባዬን ትንሽ አናግሪልኝ ይላታል። አባባና ካሌብም ትንሽ ግጭት ይፈጥራሉ። ምክንያቱ ደግሞ ትሁት ልሄድ ስላለች በአንተ ነው ምክንያቱ፣ እሱም ደግሞ በአንተ ነው ምክንያቱ በሚል ምክንያት ትንሽ ግጭት ይፈጥራሉ፣ አለመስማማት። ከዚያም እሱም በቃ እሺ ሄጄ አናግራታለሁ ይልና ካሌብ ያናግራታል። በእኔ ምክንያት ነው ወይ የምትሄጂው? በእኔ ምክንያት ይቅርታ ብሎ ትለዋለች።
በጭራሽ አንተ አይደለህም ምክንያቱ
እሺ እንግዲያውስ ከመሄድሽ በፊት አባዬ ሊያናግርሽ ይፈልጋል፣ አባዬ ነይና አናግሪው ይላታል። እሷም ሄዳ አባባን ታናግረዋለች። ስታናግረው የኔ ልጅ ይኸውልሽ ለምጠይቅሽ ጥያቄ ምላሹን ጥሩ አድርገሽ ከመለስሽልኝ ነው የምለቅሽ። አንቺ ማለት ሴት ልጄ ነሽ። ስለዚህ በካሌብ ምክንያት ከሆነ የምትሄጂው እንዲሁም ደግሞ ማወቅ ያለብኝን ነገር አሳውቀሽኝ እንድትሄጂ እፈልጋለሁ ይላታል። እሷም እንግዲያውስ ካልክማ እኔ መሄድ የምፈልገው አሁን አንተ መራመድ ትችላለህ፣ አሁን ራስን መጠበቅ ትችላለህ። ስለዚህ እኔ ለህይወቴ አስጊ ደረጃ ላይ ስለደረስኩ መሄድ አለብኝ ትለዋለች። እሱም ይኸው ነው በቃ እሺ የኔ ልጅ እንግዲያውስ ይሄ ከሆነ አንድ ሳምንት ጊዜ ብቻ ስጭኝ፣ አስተካክላለሁ። አስተካክዬ እንደገና ደግሞ ቆሜ ከመራመዴ በፊት የማደርገው ፕሮግራም አለ። ያንን ፕሮግራም እስከማደርስ ድረስ ታገሽኝ፣ ጠብቂኝ ይላታል። እሷም እሺ እንደዛ ከሆነ ክፍለ ሆና ለዳኒ ደውላ የኔ ፍቅር ምን ይዤ ልምጣ፣ ምን ያስፈልግሃል ትለዋለች።
ወይዘሮ ቲናም ከመኝታ
እሱ አጥሚት ብቻ። እሷም ኧረ አጥሚቱ እንኳን የሚደርስ አይመስለኝም ሌላ ነገር ምን ላምጣልህ ትለዋለች። በቃ ምንም አልፈልግም ሲላት በቃ እሺ የኔ ፍቅር እበቀልልሃለሁ። እሱም አልተስማማም። እንዴ እንደዚህ እያደረግሽ እየገደልሽ አታድኝኝ፣ እኔ በቃ እንደዚህ እንዲደረግልኝ አልፈልግም እያላት እሷም በቃ የኔ ፍቅር እበቀልልሃለሁ፣ አንድና አንድ የቀረችኝ እሷ ናት፣ እገልልሃለሁ እያለች እያናገረችው ካሌብ ይደርስባታል። በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ።